ላይ እያደረግሽ ነው።
ቲክቶክ ላይ ልልቀቅክ ና ላላላ ቤተሰብ እኔ አይወድም፣ እኔ አልወድም፣ ቤተሰብ ይቆጣኛል፣ እኔ የጨዋ ሰው ዘር ነኝ ምናምን። ኢሞ ላይ አሁንም ላክልኝ ስለሆነ የራሴ
ይቅርታ አድርጊልኝና የጨዋ ዘር girlfriend አይዝም እንዴ? ወንድ ልጅ አይደል እንዴ?
ነግርሽ ነው የምር ለሴቶች በተለይ ትምህርት ይሆናቸዋል። ከዛን ያን ፎቶ አሁንም ደጋግሞ ሲልክ እየቀያየርኩ እያቀናበርኩ ልበ ልብ ቅርጽ እያሳመርኩ እልክለታለሁ። የኔ ማር፣ የኔ ቆንጆ ስታምሪ፣ የኔ ፍቅር።
እስቲ ማይ፣ እስቲ ማይ።
ማርያምን ልጅ አለኝ፣ ልጄ እንድፍት ያርጋት።
ጠላቷ የልጅሽ። እሺ በቃ አምነንሻል። ቀጥይ።
ከዛ ይሰማ ይሆናል እዚህ ላይ በዚህኛው block ተደራርገናል፣ ይሰማ ይሆናል። ከዛ ያን ፎቶ live ላይ ገባሁላችሁ ጉድ ሲወጣ live ላይ ገባሁኝና አንድ አሊ የሚባል ልጅ አለ ጓደኛው፣ ስሚ አለ፣ እንዴት ነሽ? ደህና ነሽ? በቃ ከልጁ ጋር ተጣልታችሁ ቀራችሁ ምናምን ላስታርቃችሁ አልፈልግም። የተጣላንበትን ምክንያት እሱ መሄድ ሲፈልግ እኔ ጎትቼ አመጣዋለሁ። እሱ ፍቅር የለበትም፣ ለመሸሽ ሲፈልግ እኔ አመጣዋለሁኝ። ሊሄድ ሲል እኔ አመጣዋለሁ። በጣም በቃ አለ አይደለ? እሱም ሳይፈልግ ድንገት ነው የገባበት ይሄን ነገር ለካ። ከዛም በመሀል በመሀል ተቦላለክን። ልንገራችሁ ዘር እስከ መሳደብ ድረስ አባቴ ሞቷል። አባት አንቺ ያንቺ የዚች ዘር የዛች ዘር የዛች ዘር የማይሳደበው ጉድ የለም። እንደውም ጠብቂ አለ። እንደውም ጠብቂ፣ እንደውም ይህን ሰሞን እንደው ትልቋ ልጅሽ ራሱ ትሞታል። ይሄው ህዝብ አለ ይቅዱት ይሄንን እንትን። ከዛን ብሎ ሲል የመጨረሻ block ተደራረግን። በዚህ block ተደራረግንና live ላይ መግባት ጀመርኩኝ። Live ቲክቶክ ሁሉ አንቺ ሀቢባ በቀደም የሰጠሽው ትምህርት ቲክቶክ ላይ profile አድርጉ፣ ማንነታችሁ ይታወቃል የሚባለው እውነት ነው። ከቲክቶክ አስቆመኝ፣ ከቲክቶክ አስቆመኝ። ቀጥ እንደ live መግባት ጭራሽ። ከዛ live ላይ ገብቼ የሆነ ልጅ አሊ ይባላል ጓደኛው።
ቆይ አንዴ ትንፋሽ እየወሰድሽ፣ 5 ወር ሙሉ ከቲክቶክ ጠፋሽ። ምክንያቱም እዛ ጋር busy ነሽ፣ ኢሞ ላይ ጆሮአችሁ እስኪደማ ይጠባል ትጠቢያለሽ። ልክ ከሱ ጋር block ስትደራረጊ ሌላ ፍለጋ ደግሞ ወደ ኢሞ live come back to ቲክቶክ live።
በንዴት live ላይ ገባው። Live ላይ ትገባለሽ።
ኢሞ ላይ እየወሰድሽ
No፣ እርም ብያለሁ፣ እርም ብዬ ነበረ። ከዛ ጓደኛው live ላይ ገብቶ ስሚ ተጣላችሁ፣ ተጣልታችሁ፣ ተቃራችሁ፣ ተለያያችሁ? አዎ። እንዲህ ምን ሆነሽ ነው ምናምን እባክህ ቪዲዮ ውጣ ስለው አይወጣልኝም። እስከ ዛሬ ተያይታችሁ አታውቁም? አዎ። ስማማ አልኩት። እኔ ግን ተጠራጥሬ ያለው ይሄኛው ና በኢሞ አልኩት። ና በኢሞ እዚህ ላይ ከምናወራ አልኩት እና ስማማ
ወደ ኢሞ ወሰድሽ። ቆይ ልጅቷ ተረጋግታ ብታወራ ታሪኳ ጥሩ ነበር እያሉ ነው comment ላይ። ትንሽ ትንፋሽ እየወሰድሽ ውሃ ጠጣ እያረግሽ ብትነግሪኝ በጣም የፍቅር ታሪክ ነው ያለው።
ልጁን ልጠይቀው እኔ ግራ ተጋብቻለሁኝ። ልጁ በቪዲዮ ሊወጣ አልቻለም። ለምንድን ነው ብዬ ስነግረው የሆነ ታሪክ የሆነ እንትን አለ አንቺ ደበቀሽ አለ። ና እስኪ ና በኢሞ live ላይ እንውጣና ና በኢሞ እና ዋትሳፕ
እማዬ ትሙት ኢሞ ላይ ብትወስጃቸው ነው። ከዛ አሊንም፣ አሊ ነበር ስሙን ነግረሽናል። አሊንም ወደ ኢሞ ይዘሽ ሄድሽ።
እሱ አሊ ባይደርስልኝ ኖሮ ማለት ነው። አሊ ባይደርስልኝ ኖሮ block ኡን እየፈታ ያዝገኝ ነበረ። አሊ ነው የደረሰልኝ ለዚህ። ከዛን መጣልሽና በውስጥ ተጻጻፍንና ስማማ አልኩት፣ አሊ የትኛው ነው የኔ friend? ይሄ ነው ይሄ ነው አልኩት። የሰው ፎቶ የሚልከውንም የኔ ፎቶ ብሎ የሚልከውንም ሳሳየው ይሄ ጓደኛዬ ፎቶ ነው ይሄ ብሎ የሚልክልኝ እጥርሱ ላይ ብልዝ አለው። ቆንጅዬው ደግሞ ይሄ ነው የኔ ባልሽ ብሎ ይለኛል። የኔ ባል ይሄኛው ነው ወልስ ይሄኛው ነው ብዬ ስል ላ ይሄማ ሪያድ ሚስት አለው ትዳር አለው እንጂ ፎቶ ነው ብሎ የሚልክሽ ባለ ትዳር ነው። ዋነኛው ግን ይሄኛው ነው አለልሽ።
የሰው ትዳር ሊያስፈርስሽ ነበር። አንቺ እያቀናበርሽ ስት post ቺ ሚስቱ አይታ
ቲክቶክ ላይ ብ post ማ እንትን ይላል። ያ በደሞ ጓደኛው ደግሞ የኔን እኔና እኔን እንደሚጫወትብኝ ያውቃል። የኔን ፎቶ ላክላት እያለው ነው መስል እየተደጋገመ እየደጋገመ እየደጋገመ እሱ ፎቶ ይልካል። ቲክቶክ ላይ የሚከለክለኝ ለዚህ ነው። ከዛ አሊ በቃ አሁን እሺ block ተደራርገናል እና አመሰግናለሁ አልኩና record ኡን የዋትሳፕ በኢሞ ነበረ፣ በዋትሳፕ ላይ ግልብጥ አረኩኝና አዲስ ቁጥር ከፈትኩ። አዲስ ቁጥር ከፈትኩና መጀመሪያ ሮጦ እንዳይቦልከኝ ስለተሰዳደብን ስማ አልኩት፣ ለእኔ ናፍቀኸኛል፣ አንድ ያውራኝ አልኩት።
ቦቶ ኢሞ ላይ አይወጣልኝም። ቦቶም ደውልልኝ ኢሞዬ እምቢ ብሎኛል አልኩት። ስማ አልኩት ከዳረኩና በሌላ ፎቶ ከምትጀናጀን፣ የሰውን ልብ ከምታንጠለጥል፣ የሰውን እንትን ከምትጎዳ፣ አንተ የፍቅር ሰው ብትሆን፣ ለወደፊት አሳቢ ብትሆን፣ ለወደፊት የምታስበኝ ከሆነ እንደኔ ዝርዝር አድርገህ ብትነግረኝና እኔ በመልክ አላፍርም። 5 ወር ሙሉ ቀላል አይደለም ያወራ ነው። ፍቅር ይይዛል፣ የማይዘው የለም። እኔ ይዞኝ አንተ ሳይዝህ አወራን፣ ተጫወትን። እሺ አሁን እንቀጥላለን።
እንዴ ውሃ ጠጪ ልጄ በር አንኳኳ። ልጆቼ እንደዚህ አይነት የሚመስጥ የፍቅር ታሪክ ሲኖር አውቀው ይረብሹኛል። ሌላ ቴርኪ ሜርኪ ወሬ ሲኖር ዝር አይሉም እኔ ጋር።
ሳቁ ምን አለባችሁ? ከፍነሽ።
እሺ ቀጥይ ውዴ፣ ውሃ ጠጣሽ?
ምን ላይ ነበር ያቆምኩት?
ልንገርሽ ምን ላይ እንዳቆምሽ። እኔ በመልክህ አላፍርም ነበር። አንተ እውነተኛ አፍቃሪ ብትሆን ኖሮ 5 ወር ሙሉ ስንጀናጀን እኔ ፍቅር ይዞኝ አንተ ፍቅር ሳይዝክ የጓደኛክን የቆንጆ ጓደኛክን ፎቶ አትልክልኝም ነበር በራስህ ባታፍር አልሽው። እሱ ምን አለ?
አዎ እንደዚህ እያልኩኝ እኔ ቲክቶክ ላይም አላስለቅቅም የምትለኝ ለካ ይሄን ጉድ እንዳይወጣ ነው። እሺ አሁን እንቀጥላለን አንቀጥልም? ማን ያለሽ? አሊ ነው ያለኝ። ልነግርሽ
አሊ ነው ብለሽ ተናገርሽበት። እሺ።
ኧረ ልሰራለት ነው እንቀጥል ያልኩት ለምን እንደው ታውቂያለሽ?
አሁን እንዳትነግሪኝ፣ አሁን ከታሪኩ ጋር ነው መስማት።
አሊ ጋር ከአሊ አሊ ነው የነገረኝ። እስኪ ወላሂ በይ ወላሂ አሊን ያለኝ። አዎ እንደውም በርሲም የግመሎች ሲጫን በርሲም ሲጫን ቀርጬ እልክልሻለሁ እንድታምኚ ብሎኛል ብዬ መጣሁ ይልልሽና ዝግት ያደረግና ስልኩን ከሱ ጋር ጥል። ከዛን አሊ ገብቶ አንቺ ሞኝ እኔ ያወራሁሽ ለሱ ማውራትሽ ምናምን ብሎ ሲለኝ አሊን block፣ እንኳን መረጃ ቀበልከኝ አልኩና block አረኩና ከዚህ ልጅ ጋር ማውራት ጀመርኩ። እያወራሁት እያወራሁት እሺ ወላሂ ወረበ ጋባ ከእንግዲህ ከዛሬ ጀምሮ ሰው ሊያጣላን ገብቶናል ገብተናል፣ ነይ በቪዲዮ ልደውልልሽ አለኝ። ሚስት እንደሌለው ነግሮኛል። አስቢ፣ እሱ ሚስት አለው ልጅ አለው። ተፋተናል ብሎ ነው ያለው። ከዛን እሺ እና በኢሞዬ እምቢ ብሎኛል፣ ካሜራው እምቢ
ገባኝ ነገር የኔ ውድ፣ ሚስት ያለው ይሄ በጓደኛው ፎቶ በቆንጆ ጓደኛው ፎቶ የሚጀነጅንሽ እሱም ሚስት አለው፣ ቆንጆ ጓደኛው ሚስት አለው፣ ሁለቱም ሚስት አላቸው።
ቆንጆ ጓደኛውማ የተከበረ ትዳር አለው። ይሄ ዋሽቶ ነው።
ይሄስ እሺ፣ ይሄስ የሚጀነጅንሽ እሱ
የለኝም ብሎ ነው የመጣው። አሊን ያዋራ
የለኝም ብሎ ነው የመጣው፣ ግን አለው።
አለው ለነገርሽ ነው አለው። አሊው ነው የነገረኝ።
Okay፣ እኔ ያኛው ብቻ ያለው መስሎኝ ነው የሰው ትዳር ሊያፈርስ የጓደኛውን ትዳር ትዳር ፎቶ እየላከ ብዬ እኮ ነው።
ልጅም አለው። ልጅም አለው፣ ልጅም አለው፣ ትዳርም አለው፣ አገር ነው ያለው። እሺ ና ቦቶ ኢሞ ላይ ና ደውልልኝ፣ ኢሞ ላይ ደውይልኝ ሲለኝ ለመቅረጽ ስለማይመች ይዘጉታል። ና ቦቶም ላይ አልኩት። ቦቶም ላይ እያወራ እኔ የማስበው ያሸበላ ቆንጆ ሲወጣል አይወጣም እያልኩ ቦቶም ላይ ከዛ ቦቶሙን ልክ ድውል ሲያደርግ እኔ ሰውነቴ ሁለት ቅጥቅጥቅጥቅጥቅጥቅጥቅጥ ይወጣል። ከጉድጓድ የተማሰ ውሻ የመሰለ ማለት ነው። አስቀያሚ አስቀያሚ። ከዛን ስማ አልኩት፣ ምን እንደ እዚህ ጋር አዳምጡ። ስማ እኔ በመልክ አላፍርም። እንቀጥላለን አንቀጥልም? እሺ እንቀጥላለን። ሳምንት አወራን። እንደዛ እያወራሁት እያወራሁት መጨረሻ ላይ voice ስማ አልኩት፣ አንተ አንደኛ ለትዳር በቂ አይደለህም፣ ሁለተኛ በውሸት የዋሸኸው እዚህ ደረጃ ድረስ አሁን እሱ ሲያዋርድህ እንዴት ነው አምኜስ አንተን ትዳር ብዬ ለወደፊት ትዳሬ ነህ ብዬ ማስብህ? ልጅ እያለህ ሚስት እያለህ እኔ ቤተሰብ አስተዋውቂ አንተ ሳታስተዋውቀኝ ይህን ያህል ተቀምጠናል፣ እየሰደብከኝ እስከ ዘርዘር እየሰደብከኝ አሁን ለማንኛውም አልኩት፣ ለማንኛውም እናመሰግናለን። ኢሞ ላይ screenshot አደረግኩት፣ ማነው ቦቶም ላይ Screenshot አደረግኩትና
Screenshot ፎቶ ብቻ ወይስ screen record ነው ያደረግሽው? ቪዲዮን ቀዳሽ?
እንትኑን ብቻ፣ ፎቶውን ብቻ ነው የቀዳሁት። እያንዳንዱ ፎቶ አለኝ አሁን ራሱ። ከዛን ገለጥ አረኩኝና ሀዋዊ ነው እንዲህ ገለጥ አረኩኝና ይቀጻ ቀረስኩትና ስማ አልኩት፣ እኔ ከእንግዲህ ከኔና ከአንተ ጋር የምንቀጥል ሰው አይደለንም። ለትዳር ዋስትና የለህም። ለትዳር ብታስበኝ ኖሮ በቪዲዮ ወጥተህ ግልጽ ሆነ ከቤተሰብ አስተዋውቀህ 5 ወር አይደለም 3 ወር በቂ ነው፣ ፍቅር ይበቃናል እዚህ ጋር አልኩትና እሱ ሰፍ ያለው ለምንድን ነው? خلاص በቪዲዮ ወጥታለች ከእንግዲህ እንቀጥላለን ብሎ ነው። ያቺ ሚስት እያለች ራሱ ከዛ ሚስት ብትኖርም ያ ሁለተኛ ሊያረገኝ አስቧል።
ሁለተኛ ሊያረግሽ አስቧል። ለምን እሱ በመልኩ ነው እንጂ ያፈረው በባለትዳርነቱ አላፈረም። እሱ ሁለተኛ ሚስት አድርጎ ሊያረግሽ ነው። ግን መልኩ አሳፍሮት ነበር። የቆንጆ ጓደኛውን ፎቶ እኔ ነኝ እያለ ሲልክልሽ የነበረው በራሱ ስለማይተማመን በመልኩ ስለሚያፍር።
ከዛን እንደዛ ተባባልና መጨረሻ ላይ እንዴት በቪዲዮ አስወጥተሽኝ እንደዚህ እንትን ትያለሽ ልትሄጂ ነው ምናምን አልኩና መልስ የለኝም ከእንግዲህ አልኩኝና መጨረሻውም block አደረግኩት። ተቃጥሎ ተቃጥሎ በቪዲዮ ባልወጣሁ ኑሮ እያለ እየቀየረ ሲመጣ ኢሞ ሊሳደብ እየቀየረ ሲመጣ ሳላዳምጠው ዝም ብዬ block ካዳመጥኩት record ኡን እናደዳለሁ። ሲልክ ሲሳደብ ሲልክ ሲሳደብ block አድርጌ ተገላገልኩኝ እላቸዋለሁ።
አሁን ሶስተኛ ሌላ ፍለጋ ቲክቶክ live መግባት አልጀመርሽም?
አሁንማ እጫወታለሁ፣ እንደፈለገኝ እጫወታለሁ። እንዴ!
ጎበዝ፣ ከቲክቶክ እንዳትጠፊ እሺ። ወደ ኢሞ ማንን ይዘሽ ሄድሽ? አሁን የተወሰደ የለም ወደ ኢሞ?
ይሄ profile ላይ ያለው ግን ያኔ ቤተሰብ ምናምን ጨርሰናል።
ኦ፣ እሱም ከቲክቶክ ወደ ኢሞ ተወስዶ ነው፣ ተስቦ ነው ወደዛ።
ነው።
ጎበዝ።
ይሄ ትክክለኛ No፣ ይኸውልሽ ማሬ
እማዬ ትሙት ይኸውልሽ፣ ማለት ነው አሽሟጧት እንደፈለጋችሁ።
ይኸውልሽ ሀቢባ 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 አዳምጡ።
ተማመን ደስ ይላል። ጎበዝ።
ይሄ ልጅ ያ ልጅ በውስጥ መስመር ገብቶ ይሄንን ልጅ ሊያጣላን በውስጥ መስመር መጥቶ የትንሽ ትልቅ ነው ይሄ ልጅ ማለት ነው። እንደዚህ አድርጋኝ፣ እንደዚህ አድርጋ፣ እንደዚህ አድርጋ ልጅ መኖሬን ያልነገርኩ መስሎት ልጅ አላት እኮ ምናምን ነግራኛለች። ያንተን የህይወት ታሪክ ሁሉ ነግራኛለች ነው።
ቆይ አሁን ይህንን ለአዲሱ አሮጌው መጥቶ ልጅ አላት እሷ እንዲህ እንዲህ ምናምን ብሎ አወራለት ያጣ
አትሆንህም፣ ተዋት፣ አትሆንህም።
ይፈልጋል።
Screenshot እያደረገ ይሄ ይልክልኛል። ስማ ያ ልጅ እኮ ስሚማ፣ ይሄ ያ ልጅ እኮ እንደዚህ እንደዚህ እያለኝ ነው። የ screen ኑን screen አድርግና ላክልኛል።
አንገብግቦታል። አይፋታሽም። በቃ ለምን በቪዲዮ አስወጥታሽ ነገር
ልነግርሽ ነው ሀቢባ፣ የተከበርኩበትን ልነግርሽ ነው። በኢሞ ላይ እየመጣ የሚሰድበኝን የተከበርኩበት በዚህ ልጅ ማለት ነው። ከዛ ስማ፣ እኔ ደግሞ ከዛ ከልጅ ጋር ያለኝን ታሪክ የህይወት ታሪክ በሙሉ አንድ ሳልደብቅ ነግሬዋለሁ። ለዚህ አሁን በውስጥ ገባና እንደዚህ ናት እንደዚህ ናት። አንተ ሲጀመር አወራርህ አንደኛ የሀራ ልጅ አይደለህም። አውቆታል የሀራ ልጅ እንዳልሆነ ያለበትን አካባቢ እከሌን እከሌን ታውቀዋለህ? አዎ። እከሌን እከሌን ታውቀዋለህ? እኔ የከሌ ወንድም ነኝ። አንተስ? የከሌ ወንድም ነኝ። ታዲያ ሴትን ልጅ እንደዚህ አድርገህ መበደል ማለት እስከ መጨረሻው ያልነገርኩት ነገር አለ፣ ያልነገርኩሽ ነገር አለ። እንደውም ከዛም እስከ መጨረሻው ሁሉ no፣ እዚህ ላይ አይወራም፣
እዚህ ላይ አይወራም። እሺ።
አይወራም። ከዛም እሱን ሁሉ ነገርኩት፣ ዝርዝር አድርጌ ነገርኩት። ከዛን ይሄኛው ልጅ አንተ ድሮም ወንድ ልጅ የጣሉበትን ሲያነሱባችሁ አትወዱም ብሎ ያን ልጅ ከዛሬ ጀምሮ አለ
ጠንካራ ሴት እወዳለሁ።
ከዛሬ ጀምሮ አጠገቧ
ከምንው ግን ሌላ ፈቀርሽማ።
እንዴ ሰው ሁሉ ሳለቅስ ሀቢባ ሌላ ያዥ እንድትረሹ እያሉኝ፣ ሌላ ያዥ እንድትረሹ፣ ሌላ ያዡ የው ሀቢባ እህል ውሃ ግን ወላሂ ወላሂ እህል ውሃ መቼም ሆነ መቼም ይደርሳል። ይሄ ልጅ ይሄ አሁን profile ያደረኩልኝ 2 አመት ሆኖናል። እንደዚሁ ቲክቶክ no ልነግርሽ ነው፣ ልነግርሽ ነው ሀቢባ።
ለዛኛው እልህን ያዝሽው እንጂ ይሄን አትወጂውም። እውነቱን ንገሪኝ።
እና ያኛውንን ይዤዋለሁ። ይሄ 2 አመት ሙሉ እንዲሁ በውስጥ መስመር hi ይላል ይሄዳል፣ hi ይላል። ሳየው ዱርዬ ይመስላል። ሲያዩት ዱርዬ አትናቁ እንትን ያኔ ዱርዬ
ያኛውን ዱርዬ ይግደለኝ እናቴ።
ያኛውን ስለያዝኩኝ ይሄ ምንም አልመሰለኝም። 2 አመት ሙሉ ከዘን hi ይላል ይመጣል፣ ሰላም ነው ምናምን ይላል ይመጣል። ከዘን ሌላ አፍቀሪበት፣ ሌላ አፍቀሪበት ሲሉ ለምን ይሄንን ባጣ ቆይኝና ሊይዘውም አልኩኝና ይሄኛውን እያወራን እያወራን ከዛሬ ጀምሮ እንደዚህ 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 ብለህ አጠገቧ ብትደርስ እስከ ዘርዘርህ እንዳረሳለን አለው። እስከ ዘርዘርህ።
ጀግና አንቺ። እሺ።
እስከ ዘርዘርህ አንተ በሌላ ፎቶ ከምትጀናጀናት፣ እውነተኛ ፍቅረኛ ከሆነች በሌላ ፎቶ ከምትጀናጀናት፣ እናት አባቷን እየተሳደብክ ልጅሽ እንደውም ሰሞኑን ትሞታልሻለች ማለት ምን ማለት ነው? አንተ እህት የለህም? ከእናት አልተፈጠርክም? ሰው ሀገር አይደለህም ያለኸው? ከዛሬ ጀምሮ አጠገቧ እንዲህ ብትደርስ እስከ ዘርዘርህ ነው የምንዳረሰው። ይቺ ልጅ ባንቀጥል ራሱ ንጹህ እህቴ ነች አለው። ንጹህ። ከዛን ሰዓት ጀምሮ እርግፍ በየኢሞ ላይ የሚልከሰከሰው በሌላ ኢሞ የሚመጣው፣ ከዛም ፎቶ ይሄ ትክክለኛ ፎቶ ይለቃል፣ profile ያደርጋል። ከቤተሰብ ተዋውቀናል። Profile ኡን የኔም ኢሞ የኔም ቲክቶክ የእሱም ቲክቶክ ፎቶአችን ጥልቅልቅ ያለ ነው። እንደውም ባለፈው ከሪም ጋር ወርቅ ስገዛ ይሄን profile አድርጌ ነበረ። ሌላ ነው። አንቺ ባልሽ ነው፣ አንቺ profile አታድርጊ ባልሽን ስትል ላላላላ ከሀቢባ ትምህርት ወስጃለሁ። Profile አድርጉ፣ ማንነቱ ይታወቃል፣ ማን እንደሆነች ማን እንደሆነ ይታወቃል ብላኛለች እላታለሁ። ስቃ ልትሞት።
ብዙ ሴቶች እያደረጉ የኔ ምክር ሰምተው ብዙ ሴቶች ከውሸታም ወንዶች ድነዋል። አሁንም ደግሜ የምነግራችሁ የፍቅረኞቻችሁን ፎቶ profile picture አድርጉ። ከዛ post አድርጉ። ይሄ ሰው ፍቅረኛ ነው ወቁልኝ በሉ። ከዛ ጉዳ ጉዱ እንዳለ comment ላይ ተዘርግፎ ታዩታላችሁ። ቪዲዮ duet ም እያደረጉ ሊሰሩላችሁ ይችላሉ። ከኔ ጋር ይሄን ያህል ጊዜ ነው እንዳለ ነው የሚዋረዱት። እሺ፣ አሁን አንቺ ግን እንዳንቺ አይነት ሰው አይቻለቅም። እናቴ ትሙት ጀግና ጎበዝ።
ይኸውልሽ የሆንኩትን ፍቅር ግን ከባድ ነው። አትሳቁና እኔ በጣም ፍቅር ይዞ ይኸውልሽ የዛኔ እንዲህ እየተጨቃጨቀ እሱን ያለማጣት ፍሪጅ ውስጥ አንድ ዶሮ አለች።
ይደሰቱ።
ከዛ መክቡስ ስሪ ብላኝ خل ና ክሎሪክስ የጆሮ ያለው የምታውቁ ታውቁታላችሁ፣ አንድ ላይ ተቀምጧል። ከዛን ከሱ ጋር እያለቀስኩኝ መጥፎ ስድብ ስለተሳደበ እያለቀስኩኝ እያለ ያን ክሎሪክስ አነሳሁልሽና ዶሮዋ ላይ ዶሮ ማጠቢያ
ክሎሮክስ خل አረጋለሁ ብለሽ።
አዎ፣ خل ኡና ክሎሪክሱ አንድ ላይ ነው የተቀመጠው። ክሎሪክሱ አረኩሽና ትንሽ ይዘፍዝፍ ብዬ ላይሙን አረጌ ቁጭ አሸተዋለሁ። ጥንብ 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 በጣም ቆይቷል። ለው ላይ አሸተዋለሁ ክሎሪክስ። እንደገና ያንን زبالة ከተትኩልሽና ዶሮ ፍለጋ ፍሪጅ ውስጥ ስገባ የለም። ቢኒያስ ነበር የዛን የምሰራው። ከዛን ደሞዛ ብሬን አነሳሁልሽና 10 ብር አስራ ምናምን ብር አነሳሁና ዱኳን በራሴ ሱቅ ሄድኩልሽና ዶሮ ገዝቼ እንደገና መስራት ጀመርኩኝ። አንድ ጊዜ ደግሞ ቪዛ ስሰራ فطاير ክሮዋሶ ስጠቀልል አሁንም እንደዛው ያች እንቁላሏን እንቁላሉ እንዳይሸት ብዬ خل ማረጌ ነው። ክሎሪክስ አረኩልሽና ያን ኩሮዋሶ እንደዚህ በብሩሹ እየቀባው እያለ ግምት አስቢ እንግዲህ እንግዳ ሊመጣ ረመዳን ውስጥ ነው፣ ሊጥ ተቦክቶ የማይደርስ ነው። ኩሮዋሶ የታል ብላ ስትጠብቀኝ ካሜራ ሳልጨምር ረስቼ ነው አልኳትና ያንን ሊጥ ጠቅልል አደረግኩልሽና እዝባለ እንደዚህ የሆንኩ ሰው ነኝ። አሁን ግን
ለደረሰብሽም ይሄ ሰው ምን እያለ ቢጀነጅንሽ ነው? እስኪ ለሴቶች ንገሪያቸው። ያው እኔ አንዴ አግብቼ ወልጃለሁ፣ ግን እዚህ ውስጥ እንዳለ 5600 ሰው ያላገቡ single ኦች ናቸው። እና ምን ብሎ ቢጀነጅንሽ ነው?
አንደኛ
አንዴ ልጨርስ። ክሎሮክስ እና እንትን መለየት እስኪያቅትሽ ድረስ خل እቃቸው shape ኣቸው አንድ አይነት ስለሆነ ብቻ خل ኡን አንስተሽ ክሎሮክሱን አንስተሽ ዶሮ ላይ የእንቁላሉ ላይ ወስደሽ ክሎሮክሱን فطاير ስንት ነገር ነው ያከሰርሻት ሴትዮዋን በ5 ወር። ምን ያህል ልብሽን ቢጠባው ነው ሰውየው እንደዚህ ያፈቀርሽ? ምንድን ነበር የሚጠቀማቸው ቃላቶች?
አንደኛ ይቀናል። የሚቀና ወንድ ደግሞ በጣም ነው የምወደው።
ስለሚቀና አንቺ አው በጣም እንደሚቀናማ ያስታውቃል። አዲሱ ፍቅረኛሽን እንኳን ሄዶ በውስጥ እሷ እኮ ልጅ አላት ያልነገርሽው መስሎት ልጅ አላት ይቅርብክ እያለ ሊያበላሽብሽ።
አንደኛ ይቀናል። በሰዓቱን ጠብቆ ያኔ live ላይም ሆነ ኢሞም ላይ እንዲያየኝ አይፈልግም። እኔ ሳልገባ እንዳገቢ ይላል። ጭቅጭቅ ነው። በዚህ ያኔ የትዳር ሰው ነው ብዬ በጣም ወደድኩት።
አገኘው ብለሽ ግን አንቺ በጣም አፍቃሪ ነሽ፣ ትወጃለሽ፣ ግን ወዲያው ትረሻለሽ።
ነው ወዲያው የምትረሺው? እኔ የማይገባኝ ነገር በምን ፍጥነት አይ ነው። ይሄ stand by ነበር ብለሻል። ይሄ ተጠባባቂ ያስቀምጠሽው ነበር 2 ዓመት ሙሉ በ text ጀናጀናላችሁ። ከዛኛው ጋር ቦታ በስ ያለሽ ያኛው ሲያርብሽ ትደፊና ድስቱን አጥበሽ አዲሱን ታስገቢያለሽ። ያው እና ጎበዝ ነሽ። ይሄን ጥንካሬሽን አደንቃለሁ። እንደሌላው ሴት ቁጭ ብለሽ አትነፋረቂ ምናት።
ተነፋርቅ ያለው ይሄ ልጅ ሳይመጣ፣ ይሄ ልጅ ማውራት ሳንጀምር በፊት በጣም ተነፋርቅ ያለው። ይሄ ልጅ ከመጣ ሰዓት ጀምሬ ጭራሽ እኔ ያችን ያለቀስኩባትን ሰዓትና የተሳደበት ሰዓትን አንድ ቀን ትዝ ብሎኝ አያውቅም። በቃ ጥሩ ጥሩ ነገር ነው ያገኘሁት እና አትግፉ።
ጥንካሬሽን አድንቄያለሁ በጣም። ሌላ ግን የገረመኝ ነገር አንቺ መልኩን ነበር ያፈቀርሽው። ምክንያቱም እሱ ቪዲዮ ሲከፍትልሽ ባለትዳር ባይሆን፣ እውነቱን ለመናገር አውቀሽ ባለትዳርነቱን ሰበብ አደረግሽ። ሁለተኛ ሚስት ልታረገኝ ነበር ምናምን አልሽው፣ ተበቀልሽው እንጂ አንቺ በጣም የቋመጥሽው ያኛው የቆንጆ ጓደኛውን ፎቶ እየላከልሽ በውበቱ አማሎሽ ነበር። እኔ psychologically ሰውን እረዳለሁ፣ ተረድቼሻለሁ። ከዛ ልክ ቪዲዮ ከፍቶ ስታዩ ሲያስጠላ ያልሽና በአንዴ ሙሽሽ አለ ሞተው።
ዝግትን ያደረገኝ ዝግት፣ ያኛውን ባየሁበት አንተል ያልኩኝ ዝግት።
እኮ እኔም ገብቶኛል። ያንን ነበር የቋመጥሽው። ይሄኛው ሲሆን በአንዴ ውሃ ቸስ ውስጥ ለዛ ነው ያስጠላሽ። እና እሱ ደግሞ እልህ ያዘው። መልኬን አይታ እሺ እንቀጥል ብላኝ አታላኝ ቪዲዮ አስከፍታኝ ሰራችልኝ ብሎ እልህ ያዘው። እሱም አፍቅሮሽ እንዳይመስልሽ የሚያሳድሽ እልህ ይዞት ነው። እንዴት እሺ እንጋባለን ብላ አሳምናኝ አታላኝ በቪዲዮ መልኬን አየችው፣ በዛ ላይ record አድርጋ ማስረጃ ያዘችብኝ ብሎ ሊበቀልሽ ነው ሄዶ ፍቅረኛሽንም ልጅ አላት እኮ እሷ ትቅርብክ፣ እንዲናት እንዲናት ሲል የነበረው ገባሽ? ግን አሁን
እኔ ደግሞ በሌላ ቁጥር የገባሁለት ለምዶ ታውቂያለሽ፣ እሱ ሸሽቶ እንዳያሸንፈኝ ነው። እኔ ሸሸኋት ብሎ እንዳይ ጉዱን እንዲሰማ እንዲያውቅ ነው የገባሁለት።
እኔ ቀድሜ ተውኳት እንዳይል ፈልገሽ ነው።
አዎ፣ ይሄን እንደዚህ ብሎ እንዳይሰማው በቃ ቶሎ ብዬ ነገርኩት፣ ታወቀበት።
ግን አሳዝኖኛል። እሱም ግን ማለት ነው ባለትዳር ስለሆነ እሳይ እሳይ እንኳን ባለትዳር ወንዶች
ጾም ላይ አስቡ እንግዲህ፣ ጾም ላይ ወረበ ከባል ልጅ ፈትቻታለሁኝ። እሷ እንደውም ዱባይ ነው ያለችው፣ ልጄ ቤተሰብ ጋር ነው ያለችው፣ ትዳር የለኝም። ለካ ከትዳሩ ቁጭ ብሎ ነው።
አይ ባለትዳር ወንዶች እሳይ ፈጣሪ እንደዚህ ያዋርዳቸው። ባለትዳር ወንድ ሲከሰከስ እንዲህ ይዋረዱ። እንኳን አዋረድሽው እሳይ። እና ግን አሁን አንቺ ጥንካሬሽን አደንቃለሁ። ለሴቶች ከአንቺ።